እሺ፣ በጣም አመሰግናለሁኝ መሐመድ። በጣም ከጨረሰ በኋላ የሚሰጠው ነገር ስላለው ምን እንደምናገር ያስተረፈልኝን ብቻ ልሞክር። እውነት ነው፣ የተገኘንበት ቦታ እጅግ ትልቅ ታሪክ የተሰራበት፣ ከሰሃራ በታች የመጀመሪያው ቲያትር ቤት ላይ ነው የተገኘ ነው። ቲያትርም ሀሳብም ራሱ የ public discourse የምንለው ወይም የአደባባይ ውይይት የሚባለው ወደ ህዝብ ሊቃውንቱ በራሳቸው ሲያደርጉት ኖረዋል፣ እስከዛሬ ድረስ የቆየ ባህል ነው። ወደ ህዝብ ወርዶ መነጋገር ግን እዚህ ቦታ ላይ የተጀመረ ታሪክ ነው። ያም እንግዲህ እንደተባለው ነፃነት እየመጣብን፣ የነፃነት ጥያቄ እየመጣብን እንደሆነ፣ በዙሪያችን ከፍ ያሉ ወንዝ የተሻገሩ ካርታ የሚቃረጡ የአውሮፓ ኃይሎች እየመጡ እንደሆነ፣ ነፃነትን ደግሞ መስዋዕትነት ከፍሎ ማስመለስ አስፈላጊ እንደሆነ እንግዲህ እንደነ ብርሃኑ ድንቄ ያሉት፣ እንደነ ተመስገን ገብሬ ያሉት ናቸው ንግግር ያደረጉበት የነበረው፣ እነ መኮንን ሀብተወልድ፣ ሌሎቹ ትልልቅ ሰዎች ቅኔዎች ይሰጡበት ነበር። ጥበቡም ደግሞ ተሟግቷል። በዛው ልክ አዝማሪዎቹ ከዚህ ነው ጉዞ የጀመሩት። እዚሁም ላይ ነው መስዋዕትነት እንዲከፍሉ የተገደዱት። ከዚህ ነው ተወስደው መርካቶ ላይ እንዲረሸኑ የተደረገውና ያ ሁሉ መስዋዕትነት የተከፈለበት የጥበብ ቦታ ነው። ይሄ በጣም ትልቅ ቦታ ላይ ነው የቆምነው። አሁን የምናየውም በሀገራችን ላይ የሚታየው ነገር ያንን ባያክልም ትንሽም ቢሆን በውስጥ በራሳችን በፈጠርነው ችግር፣ ታሪካችንን ባለማወቅ፣ ቅድም መሐመድ እንዳለው አንዳችን የአንዳችንን መብት ነጣጥቀን ነው እንግዲህ ችግር ውስጥ የወደቅነውና ጊዜያዊ ችግር ነው፣ የሚመለስ ነው። ግን በዚህም ጊዜ ውስጥ ሰው አለሁልህ መባባል በጣም ትልቅ ነገር ነው። ይሄን በማስተባበር በኩል ሁልጊዜም የሀገራቸውን ጉዳይ አስቀድመው የሚንቀሳቀሱ፣ ከወጣትነታቸው በጣም በብዙ እጥፍ ያለፈ ታሪክን የሚመረምሩ፣ ወደፊትን ለመሄድ ታሪክን መጠንቀቅ አለብን ብለው የተነሱ የጉዞ አድዋና የኮሮማሽ ቡድን አባላትን እጅግ እጅግ አድርጌ በቢሮአችን ስም ማመስገን እፈልጋለሁ። ትልቅ ትልቅ ጥረት ነው። የእውነት የራሴን ቃል ልናገርና እናንተ የምታደርጉትን ድርጊት ለአንድ ቀን አንተ ቆመህ ትከውነዋለህ ወይ ብትሉኝ አሁን የማወድስበትን ቃል ያክል ቀላል አይደለም። ስለዚህ ላደርገው አልችልም፣ ይከብዳል በጣም። ይሄ በራሱ በጣም ትልቅ መስዋዕትነት ነውና ትውልድ የሚዘክረው ምናልባት እነ ወይዘሮ ስንዱ ገብሩ ቀይ መስቀልን ሊያቋቁሙ ለፉ፣ እንዲህ ያደረጉ፣ ደም አሰባሰቡ ሲባል ትሰማላችሁ። በጊዜው እንደዚህ ነው ያደረጉት። ያ ነው ተሰብስቦ ዛሬ ትልቅ ታሪክ የሆነውና እንደውም አደጋ መከላከል የሚባል ሊኖር ይችላል። ከኋላም ደግሞ እርዳታ ማስተባበሪያና ማቋቋሚያ ኮሚሽን የሚባል አለ። ታሪክ ሊጽፉልን እንግዲህ እንደነ ሻለቃ ዳዊት ያሉት መጥተዋል። እንግዲህ ትልልቅ ነገር ይጽፋሉ ብለን እናስባለን። የእነሱ ልምድ ከእናንተ አይተናነስም። በዚሁ መሰረት ላይ የግል ሀሳቦቻችንን እየጻፍን የየቀኑ ብንሰበስበው እንደዛ ነው የሚሆነው እና ታሪክ የሚሰራው ታሪክ ራሱ የሚባል ነገር አንድ ተይዞ የሚመጣ ሉል የመሰለ ነገር የምንሄድ የምንቀበለው ጉዳይ ሳይሆን እየሰራን እየተገበርን የምናመጣው ነው የሚል ሀሳብ ማስተላለፍ ነው የምፈልገው። የሚታይ ስጦታ የማይታይ ጸጋ ይላሉ አባቶቻችን። በሚታይ ስጦታ የማይታይ ጸጋ እንቀበላለን ይላሉ። ይሄ የምናየው ነው፣ በአካል ይታያል የሚሰጠው ነገር። የምንቀበለው ጸጋ ደግሞ ትንሽ ሃይማኖታዊ ሊሆንባችሁ ይችላል። የማይታይ የመንፈስ ቅዱስ ጸጋ ነው። ይሄን ለሚዲያ አይደለም የማወራው፣ ለእናንተ ነው የማወራው። በየትኛውም ሃይማኖት ብትሄዱ የማይታይ ጸጋ ለበጎ ነገር እንደሚሰጥ ያምናሉ ሃይማኖቶች ሁሉ። ስለዚህ ያንን አስባችሁ ነው የምትሰሩት። በጎነት በእርግጥ አክሊል ስላላት የምትሰራ ተግባር አይደለችም። አክሊል ኖረም አልኖረም የምትደረግ ነች እንጂ መልካምነት ይከፍላልና እንደሚለው መፈክር አይደለም። ባይከፍልም ችግር የለውም። ሕፃኑ ልጅ ውሃ ውስጥ ሲወድቅ ሄደን የምናወጣው ሲያድግ ይጦረናል ብለን አይደለም የሚል የኢማኑኤል ካንት ንግግር አለ። ሲያድግ እንዲጦረን ብለን ሳይሆን ሞቱን ማየት ስለማንወድ ነው። በቃ ነፍሳችን ስለሚሳቀቅ ነውና የምንም ምንዳ ብድራት ታስቦበት የሚደረግ ድርጊት አይደለም። እግዚአብሔር ነው ውለታችሁን የሚከፍለው፣ ትውልድ ነው፣ ሀገር ነው መስዋዕትነታችሁን የሚያይላችሁና እግዚአብሔር ያክብራችሁ። በጣም አመሰግናለሁ።
በጣም ነው አመሰግነው ወንድሞቼ፣ ያሬዶም መሐመድም ሰርጸም ብዙ ጥሩ ጥሩ ነገሮች ነግረውናል። ያለንበት ጊዜ እንግዲህ ይህን ለመነጋገር አድርሶናል። በሚያሳዝን ሁኔታ ስለ ተማሪዎች ደብተር ወይም ስለመሳሰለው የእውቀት መስሪያ ሳይሆን በልተው ስለሚያድሩት፣ ከሀገራቸው ተፈናቅለው ለብሰው ስለሚተኙት ነገር ለመነጋገር ያስገደደን ጊዜ ላይ ደርሰናል። ይሄ ደግሞ ሊቀየር ከሚችልባቸው ነገሮች ዋናው ቦታ ላይ ያለን ይመስለኛል። ቅድም እንደገለጹት ወንድሞቼ የኢትዮጵያ ሕዝብ የሀገር ፍቅር ማህበር ያደረገው አርበኞችን ማነሳሳት፣ ለኮሎኒያሊስት ሀሳብ ጸረ ኮሎኒያሊስት የሆነ ሀሳብ መስጠት ብቻ አልነበረም። የሀገር ፍቅርን፣ የወገን መውደድን፣ ስራን የመሳሰለውንም ይሰሩበት ነበረ። እኔ መቼም ተስፋ የማደርገው የሀገር ፍቅር ማህበር ወይም አሁን ሀገር ፍቅር ቲያትር የሚባለው በየዓመቱ እንደዚህ አይነት ራሳችን ሰዎች በሰዎች ላይ ባደረስነው አደጋ እቃና ልብስ፣ ምግብ የምንሰበስብበት መሆኑ የውርደት ታሪክ ነው። አባቶቻችን የማያውቁት ባዕድ የሆነ ነገር፣ በሀሳባቸውም የሌለ ነገር ለመቃወም ነው ይሄን ቦታ የተጠቀሙበት። እኛ ደግሞ ራሳችን በራሳችን ላደረስነው በደል የሚሰጥ ስጦታ የምንሰጥበት ቦታ ነው የሆነው። ይሄ መቼም የታሪክ ተቃርኖ ነው። በጣም የሚያሳፍር ነገር ነው። ተስፋ የማደርገው እዚህ ያሉት የስራ ባልደረቦቼ፣ የስነ ጥበብ ሰዎች፣ የሀሳብ መሪዎች፣ ከዚህም በላይ የወጣቱ ምልክት የሆኑት እነ ያሬድ ሹመቴ፣ እነ ሰርጸ፣ እነ መሐመድ፣ የጉዞ አድዋ ልጆች፣ የኮረማሽ አባላት ሁላችሁ ምልክት ናችሁ። እናንተ በእኔ በታሪክ መጽሐፍ ውስጥ ወንድም ወንድሙን ገፍቶ ሩዝ ስትሸከሙ የሚያሳይ ፎቶ ከምናይ ይልቅ ወንድም ወንድሙ ላይ እንዳይነሳ የሚያደርገውን ትምህርት ጠመኔና ደብተር ይዛችሁ ስታስተምሩ የሚያሳየውን እንዲያሳየኝ ነው ጸሎት የማደርገው። ምክንያቱም እሱ ነው የሚያተርፈን። የሀገር ፍቅር ቲያትርም በሚሰራቸው ስራዎች፣ በሚያደርጋቸው ዝግጅቶች እንዲህ አይነቱ የጥላቻ ሀሳብ፣ ወንድም ወንድሙን የሚያፈናቅልበት፣ ወንድም ወንድሙን የሚገልበት ታሪክ በፍጹም የዚች ታላቅ ሀገር ታሪክ እንዳይሆን ሀሳብ ላይ መስራት የምንችልበት ዘመን እንዲሆን ነው ተስፋ የማደርገው። በሀሳብ ላይ ሰርተን ለሱ ቀን እንዲያበቃን ሁላችንም መስራት ይኖርብናል። ከዛ በተረፈ እንግዲህ ከመጣሁበት ቢሮ አንጻር የሀገር ፍቅር ቲያትር ኃላፊዎች፣ ሰራተኞች፣ ሁላችሁም እዚህ የተቀመጣችሁት የሙዚቃ ባለሙያዎች በሙሉ ይህንን ነገር እንደ መንግስት ስራ ቆጥራችሁ ሳይሆን እንደ አባቶቻችሁ በስሜት የኔ ስራ ነው ብላችሁ እዚህ ደፋ ቀና ብላችሁ አብራችሁ ስላደረጋችሁ በጣም አመሰግናችኋለሁ። እግዚአብሔር ይስጣችሁ። በተረፈ እንግዲህ እኛም በምንችለው መጠን ወደፊት የበጎውን ስራ ለማገዝ እንቆማለን። ያሬዶ እግዚአብሔር ይስጣችሁ። እውነት ብድር የሚከፍለው እሱ ነው። ምክንያቱም ይሄ የማይሆን ነገር ስለሆነ የሚሆነው ያለው ብድራችሁን ይክፈላችሁ። ላሰባችሁትም ላረጋችሁትም ነገር ጉልበት አውጥታችኋል። ትንሽ ህመምም እንደደረሰብህ ሰምቻለሁ ሰዎች። እንግዲህ እግዚአብሔር ነው ዋጋ የሚከፍለው። ወጣቶቹ ብዙ ልጆች በእናንተ እድሜ ያሉት በአሁኑ ጊዜ ድንጋይና ዱላ ይዘው ይሮጣሉ፣ ከሰው ጋር ይጣላሉ። ሌሎቹ ትምህርት ቤት ውስጥ ነው ያሉት፣ ዩኒቨርሲቲ ውስጥም እንደዚሁ አይነት ምልክት እናያለን አልፎ አልፎ። ለእነዚህ ሁሉ ልጆች ምልክት ከሚሆኑት ብዙ ምርጥ ኢትዮጵያውያን መካከል እናንተ ስለሆናችሁ ይህም አጠንክራችሁ ቀጥሉበት። ይሄን ላለው በጣም አመሰግናለሁ ስለ ሁሉም ነገር። የሀገር ፍቅር ቲያትር አሁን የነገሩኝ እዚህ ለረጅም ጊዜ ቲያትሮች የተሰሩባቸው አልባሳት እንግዲህ ይሄ ታሪክ ነው። አሁን ማሳዛኝ ነገር ነው መቼም ይሄ፣ ምክንያቱም ቲያትር የተሰራበት እኛ ቲያትር ዩኒቨርሲቲ ስናስተምር ለታሪክ መቀመጥ አለበት። የሚመጣው ትውልድ ይሄ ቲያትር በምን ተሰራ ብሎ አልባሳቱን ያጠናል። ነገር ግን ሰራተኞቹ በሙሉ ተሰብስበው መቼም ሰው ብርድ እዛ እየመታው በብርድ ምክንያት እየታመመ ብዙ ችግር ውስጥ እየወደቀ እኛ ቲያትር የተሰራበት ልብስ ነውና ታሪክ ይቀመጥ አንልም ብለው ይኸው ሰብስበው አምጥተዋል።